የያዕቆብ መልእክት ምዕራፍ 4። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምኞቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምኞቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። ወንድሞች ሆይ፣ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ? አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድር ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። መጽሐፈ ኢዮብ ምዕራፍ 8። ሹሐዊውም በልዳዶስ መለሰ እንዲህም አለ፦ እስከ መቼ ይህን ትናገራለህ? የአፍህስ ቃል እስከ መቼ እንደ አውሎ ነፋስ ይሆናል? በውኑ እግዚአብሔር ፍርድን ያጣምማልን? ሁሉንም የሚችል አምላክ ጽድቅን ያጣምማልን? ልጆችህ በድለውት እንደሆነ እርሱ በበደላቸው እጅ ጥሏቸዋል። እግዚአብሔርን ብትታገሰውስ፣ ሁሉን የሚችለውን አምላክ ብትለምን፣ ንጹሕና ቅን ብትሆን፣ በእውነት አሁን ስለ አንተ ይነቃል፣ የጽድቅህንም መኖሪያ ያከናውንልሃል። ጅማሬህ ታናሽ ቢሆንም እንኳ ፍጻሜህ እጅግ ይበዛል። ዘመናችን በምድር ላይ እንደ ጥላ ነውና እኛ የትናንት ብቻ ነን፣ ምንም አናውቅም። ስለዚህ የቀደመውን ትውልድ ጠይቅ፣ አባቶቻቸውም ለመረመሩት ነገር ትጋ። እነርሱ የሚያስተምሩህና የሚነግሩህ ቃልንም ከልባቸው የሚያወጡ አይደሉምን? በውኑ ደንገል ረግረግ በሌለበት መሬት ይበቅላልን? ወይስ ቄጤማ ውሃ በሌለበት ቦታ ይለመልማልን? ገና ሲለመልም ሳይቆረጥም ከአትክልት ሁሉ በፊት ይደርቃል። እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንዲሁ ነው። የዝንጉም ሰው ተስፋ ይጠፋል። ተስፋው ይቆረጣል፣ እምነቱም እንደ ሸረሪት ቤት ይሆናል። ቤቱን ይደግፈዋል፣ አይቆምለትም፣ ይይዘውማል፣ አይጸናለትም። ፀሐይም ሳይተኩስ ይለመልማል፣ ጫፉም በአትክልቱ ቦታ ይወጣል። በድንጋይ ክምር ላይ ስሩ ይጠመጠማል። የድንጋዮቹን ቦታ ይመለከታል፣ ከቦታው ቢጠፋ አላየሁም ብሎ ይክደዋል። እነሆ የመንገዱ ደስታ እንዲህ ነው፣ ሌሎችም ከመሬት ይበቅላሉ። እነሆ እግዚአብሔር ፍጹሙን ሰው አይጥለውም፣ የኃጢአተኞችንም እጅ አያበረታም። አፍህን እንደገና ሳቅ ይሞላል፣ ከንፈሮችህንም እልልታ ይሞላል። የሚጠሉህ እፍረት ይለብሳሉ፣ የኃጢአተኞችም ድንኳን አይገኝም። ትንቢተ ሕዝቅኤል ምዕራፍ 22። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተም የሰው ልጅ ሆይ ትፈርዳለህን? ደም በምታፈስስ ከተማ ላይ ትፈርዳለህን? እርኩሰቷን ሁሉ አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ጊዜሽ እንዲደርስ በመካከልሽ ደምን የምታፈስሺ እንድትረክሽም በራስሽ ላይ ጣዖታትን የምታደርጊ ከተማ ሆይ፣ ባፈሰስሽው ደም በድለሻል፣ ባደረግሽውም ጣዖታት ረክሰሻል። ቀንሽን አቀረብሽ፣ ዘመንሽንም አሳጠርሽ። ስለዚህ ለአሕዛብ መሰደቢያ ለአገሮችም ሁሉ መሳለቂያ አደረግኩሽ። አንቺ ስምሽ የረከሰ ሽብርም የሞላብሽ ሆይ፣ ወደ አንቺ የቀረቡና ከአንቺ የራቁ ይሳለቁብሻል። እነሆ የእስራኤል አለቆች እያንዳንዱ እንደ ችሎቱ ደም ያፈሱ ዘንድ በአንቺ ውስጥ ነበሩ። በአንቺ ውስጥ አባትንና እናትን አቃለሉ። በመካከልሽ በመጻተኛው ላይ በደልን አደረጉ። በአንቺ ውስጥ ድሃ አደጉንና መበለቲቱን አስጨነቁ። ቅድሳቴንም ናቅሽ፣ ሰንበታቴንም አረከስሽ። ደምን ያፈሱ ዘንድ ቀማኞች ሰዎች በአንቺ ውስጥ ነበሩ። በአንቺ ውስጥ በተራሮች ላይ በሉ፣ በመካከልሽም ሴሰኝነትን አደረጉ። በአንቺ ውስጥ የአባቶቻቸውን ኀፍረተ ሥጋ ገለጡ፣ በአንቺም ውስጥ አደፍ ያለባትን አዋረዱ። ሰውም በባልንጀራው ሚስት ርኩሰትን አደረገ፣ አባትም የልጁን ሚስት አረከሰ። በአንቺም ዘንድ ወንድም የአባቱን ልጅ እህቱን አሳፈረ። በአንቺ ውስጥ ደምን ያፈሱ ዘንድ ጉቦን ተቀበሉ። አንቺም አራጣና ትርፍ ወስደሻል። ከባልንጀሮችሽም በቅሚያ የስስትን ትርፍ አገኘሽ። እኔንም ረሳሽኝ ይላል ጌታ እግዚአብሔር። ስለዚህ እነሆ አንቺ ባደረግሽው ስስት በመካከልሽም በነበረው ደም ላይ እጄን አጨበጨብሁ። በውኑ እኔ በማደርግብሽ ወራት ልብሽ ይታገሳልን? ወይስ እጅሽ ትጸናለችን? እኔ እግዚአብሔር ተናግሬአለሁ አደርግማለሁ። ወደ አሕዛብም እበትንሻለሁ፣ ወደ አገሮችም ዘራሻለሁ፣ ርኩሰትሽንም ከአንቺ ዘንድ አጠፋለሁ። በአሕዛብም ፊት አንቺ ትረክሻለሽ፣ እኔም እግዚአብሔር እንደሆንሁ ታውቂያለሽ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የእስራኤል ቤት ለእኔ እንደ አተላ ሆኑብኝ። እነርሱ ሁሉ በከውር ውስጥ መዳብና ቆርቆሮ፣ ብረትና እርሳስ ናቸው፣ የብር አተላ ናቸው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ሁላችሁ አተላ ሆናችኋልና፣ ስለዚህ እነሆ በኢየሩሳሌም ውስጥ እሰበስባችኋለሁ። እንዲያቀልጡት እሳት ያናፉበት ዘንድ ብርንና መዳብን ብረትንና እርሳስን ቆርቆሮንም በከውር እንደሚሰበስቡ እንዲሁ በቁጣዬና በመዓቴ እሰበስባችኋለሁ። በዚያም ውስጥ እጨምራችኋለሁ፣ አቀልጣችሁማለሁ። እሰበስባችሁማለሁ፣ የመዓቴንም እሳት አናፋባችኋለሁ፣ በውስጡም ትቀልጣላችሁ። ብርም በከውር ውስጥ እንደሚቀልጥ እንዲሁ በውስጧ ትቀልጣላችሁ። እኔም እግዚአብሔር መዓቴን እንዳፈሰስሁባችሁ ታውቃላችሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ አንቺ ያልነጻሽ በቁጣም ቀን ያልዘነበብሽ ምድር ነሽ በላት። በውስጧ ያሉ ነቢያት እንደሚጮኽና እንደሚናጠቅ አንበሳ እንደሆነው ተማማሉ። ነፍሶችን በልተዋል፣ ብልጥግናና ሀብትን ወስደዋል፣ በውስጧም መበለቶችን አብዝተዋል። ካህናቶቿም ሕጌን በድለዋል፣ ቅድሳቴንም አርክሰዋል። ቅዱስ በሆኑና ቅዱስ ባልሆነ መካከልም አልለዩም። በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ዓይናቸውንም ከሰንበታቴ ሰወሩ፣ እኔም በመካከላቸው ረከስሁ። በውስጧ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው። እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትንም ሟርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል።
የምድርን ሕዝብ ግፍ አደረጉ፣ ቅሚያ ሰሩ፣ ድሆችንና ችግረኞችን አስጨነቁ፣ መጻተኛውንም በደሉ። ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም። ስለዚህ ቁጣዬን አፈሰስሁባቸው፣ በመዓቴም እሳት አጠፋኋቸው፣ መንገዳቸውንም በራሳቸው ላይ መለስሁ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 23። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኮረዳነታቸው አመነዘሩ። በዚያ ጡቶቻቸው ሟሸሹ፣ በዚያም የድንግልናቸውን ጡቶች ዳሰሱ። ስማቸውም የታላቂቱ ኦሆላ የእህቷም ኦሆሊባ ነበረ። ለእኔም ሆኑ፣ ወንዶችና ሴቶች ልጆችንም ወለዱ። ስማቸውም ኦሆላ ሰማርያ ናት፣ ኦሆሊባ ደግሞ ኢየሩሳሌም ናት። ኦሆላም ገለሞተችብኝ፣ ውሽሞቿንም ጎረቤቶቿን አሦራውያንን በፍቅር ተከተለቻቸው። እነርሱም ሰማያዊ ሐር የለበሱ አለቆችና ሹማምቶች፣ መልከ መልካሞች ጎበዛዝት፣ በፈረስ ላይ የሚቀመጡ ፈረሰኞች ነበሩ። ግልሙትናዋንም ከተመረጡ ከአሦር ሰዎች ሁሉ ጋር አደረገች። በፍቅር በተከተለቻቸውም ጣዖቶቻቸው ሁሉ ረከሰች። በግብፅም የነበረውን ግልሙትናዋን አልተወችም። በዚያ በኮረዳነቷ ጊዜ ከእርሷ ጋር ተኝተው ነበር። የድንግልናዋንም ጡቶች ዳብሰው ነበር፣ ግልሙትናቸውንም አፍስሰውባት ነበር። ስለዚህ በፍቅር በተከተለቻቸው በውሽሞቿ በአሦራውያን እጅ አሳልፌ ሰጠኋት። እነርሱም ኀፍረተ ሥጋዋን ገለጡ፣ ወንዶችና ሴቶች ልጆቿንም ማርከው ወሰዱ፣ እርሷንም በሰይፍ ገደሉ። ፍርድንም ስላደረጉባት በሴቶች መካከል መተረቻ ሆነች። እህቷም ኦሆሊባ ይህን አየች። ሆኖም ከእርሷ ይልቅ በፍቅር በመከተሏ ረከሰች። ግልሙትናዋም ከእህቷ ግልሙትና ይልቅ በዛ። አለቆችንና ሹማምቶችን፣ ጎረቤቶቿን፣ ጌጠኛ ልብስ የለበሱትንም፣ በፈረሶች ላይ የሚቀመጡትን ፈረሰኞች ሁሉም መልከ መልካሞችን ጎበዛዝት አሦራውያንን በፍቅር ተከተለቻቸው። የረከሰችም እንደሆነች አየሁ። ሁለቱም አንድ መንገድ ሄደዋል። ጉልምትናዋንም አበዛች። በቀይ ቀለምም የተሳለችውን የከለዳውያንን ስዕል በናስ ላይ የተሳሉትን ሰዎች አየች። በወገባቸው ዝናር የታጠቁ ራሳቸውንም በቀለማዊ መጠምጠሚያ የጠመጠሙ ነበሩ። ሁሉም ከተወለዱባት አገር የሆኑትን የከለዳውያንን ልጆች መስለው መሳፍንትን ይመስሉ ነበር። ባየቻቸውም ጊዜ በፍቅር ተከተለቻቸው። ወደ ከለዳውያን ምድር ወደ እነርሱ መልእክተኞችን ላከች። የባቢሎንም ሰዎች ወደ እርሷ ፍቅር ወዳለበት መኝታ መጡ። በግልሙትናቸውም አረከሷት። እርሷም ከእነርሱ ጋር ረከሰች፣ ነፍሷም ከእነርሱ ተለየች። ግልሙትናዋንም ገለጠች፣ ኀፍረተ ሥጋዋንም አሳየች። ነፍሴም ከእህቷ እንደተለየች እንዲሁ ነፍሴ ከእርሷ ተለየች። ነገር ግን በግብፅ ምድር የገለሞተችበትን የኮረዳነቷን ዘመን አስባ ግልሙትናዋን አበዛች። ሥጋቸውም እንደ አህዮች ሥጋ፣ ዘራቸውም እንደ ፈረሶች ዘር የሆነውን እነዚያን ምልምሎች በፍቅር ተከተለቻቸው። ስለ ኮረዳነትሽ ምክንያት ግብፃውያን ጡቶችሽን በዳሰሱ ጊዜ የኮረዳነትሽን ሴሰኝነት አሰብሽ። ስለዚህ ኦሆሊባ ሆይ፣ ጌታ እግዚአብሔር እንዲህ ይላል፣ ነፍስሽ ከእነርሱ የተለየች ውሽሞችሽን አስነሣብሻለሁ፣ በዙሪያሽም በአንቺ ላይ አመጣቸዋለሁ። እነርሱም የባቢሎን ሰዎች ከለዳውያንም ሁሉ፣ ፋቁድ፣ ሱሄ፣ ቆአ፣ ከእነርሱም ጋር አሦራውያን ሁሉ፣ መልከ መልካሞች ጎበዛዝት፣ አለቆችና ሹማምቶች ሁሉ፣ መሳፍንቶችና አማካሪዎች ሁሉ በፈረስ ላይ የተቀመጡ ናቸው። በመሳሪያና በሰረገላ በመንኮራኩርም በአሕዛብም ጉባኤ ይመጡብሻል። ጋሻና አላባሽ ጋሻ ራስ ቁርም ይዘው በዙሪያሽ ይዘጋጁብሻል። ፍርድንም እሰጣቸዋለሁ፣ እንደ ፍርዳቸውም ይፈርዱብሻል። ቅንዓቴንም በአንቺ ላይ አደርጋለሁ፣ በመዓትም ያደርጉብሻል። አፍንጫሽንም ጆሮሽንም ከአንቺ ይቆርጣሉ፣ ከአንቺም የቀረ በሰይፍ ይወድቃል። ወንዶችና ሴቶች ልጆችሽንም ማርከው ይወስዳሉ፣ ከአንቺም የቀረውን እሳት ትበላቸዋለች።
ልብስሽንም ይገፉሻል፣ የክብርሽንም ጌጥ ይወስዳሉ። ሴሰኝነትሽንም ከግብፅ ምድር ያወጣሽውንም ግልሙትናሽንም ከአንቺ አስቀራለሁ። ዓይንሽንም ወደ እነርሱ አታነሽም፣ ግብፅንም ከዚያ ወዲያ አታስቢም። ጌታ እግዚአብሔር እንዲህ ይላልና፣ እነሆ በጠላሻቸው እጅ ነፍስሽ በተለየቻቸው እጅ አሳልፌ እሰጥሻለሁ። እነርሱም በጥል ያደርጉብሻል፣ የደከምሽበትንም ሁሉ ይወስዳሉ። ራቁትሽንና እርቃንሽን አድርገውም ይተውሻል። የግልሙትናሽም ነውር፣ ሴሰኝነትሽና ግልሙትናሽም ሁሉ ይገለጣል። ከአሕዛብ ጋር ስላመነዘርሽ በጣዖቶቻቸውም ስለ ረከስሽ ይህን ያደርጉብሻል። በእህትሽ መንገድ ሄደሻል። ስለዚህ ጽዋዋን በእጅሽ እሰጥሻለሁ። ጌታ እግዚአብሔር እንዲህ ይላል፣ የጠለቀውንና የሰፋውን ብዙም የሚይዘውን የእህትሽን ጽዋ ትጠጫለሽ፣ መሳቂያና መሳለቂያም ትሆኛለሽ። በእህትሽ በሰማርያ ጽዋ በድንጋጤና በጥፋት ጽዋ በስካርና በውርደት ትሞያለሽ። ትጠጪዋለሽ፣ ትጨልጪውማለሽ፣ ገሉንም ታኝኪዋለሽ፣ ጡትሽንም ትሸነትሪዋለሽ። እኔ ተናግሬያለሁና ይላል እግዚአብሔር። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ዘንግተሽኛልና ወደ ኋላሽም ጥለሽኛልና አንቺ ደግሞ ሴሰኝነትሽንና ግልሙትናሽን ተሸከሚ። እግዚአብሔርም እንዲህ አለኝ፣ የሰው ልጅ ሆይ፣ በኦሖላና በኦሖሊባ ትፈርዳለህን? ኃጢአታቸውንም ታስታውቃቸዋለህ። አመንዝረዋልና ደሙም በእጃቸው አለና ከጣዖቶቻቸውም ጋር አመንዝረዋልና ለእኔም የወለዷቸውን ልጆቻቸውን መብል እንዲሆንላቸው በእሳት አሳልፈዋቸዋልና። ይህን ደግሞ አድርገውብኛል። በዚያ ቀን መቅደሴን አርክሰዋል፣ ሰንበታቴንም ሽረዋል። ልጆቻቸውንም ለጣዖቶቻቸው በሰዉ ጊዜ በዚያው ቀን ያረክሱት ዘንድ ወደ መቅደሴ ገቡ። እነሆም በቤቴ ውስጥ እንደዚህ አደረጉ። ደግሞ መልእክተኛ ወደ ተላከባቸው ከሩቅም ወደሚመጡ ሰዎች ልካችኋል። እነሆም መጡ። አንቺም ታጠብሽላቸው፣ ዓይኖችሽንም ተኳልሽ፣ ጌጥም አጌጥሽ። በክብር አልጋ ላይ ተቀመጥሽ። በፊት ለፊቷ ማዕድ ተዘጋጅታ ነበር። ዕጣኔንና ዘይቴንም አኖርሽባት። የደስተኞችም ድምፅ በእርሷ ዘንድ ነበረ። ከብዙም ሰዎች ጉባኤ ጋር ሰካራሞች ከምድረ በዳ መጡ። በእጃቸው አምባር በራሳቸውም የተዋበ አክሊል አደረጉ። እኔም በምንዝር ላረጀችው አሁን ከእርሷ ጋር ያመነዝራሉ፣ እርሷም ከእነርሱ ጋር ታመነዝራለች አልሁ። ወደ ጋለሞታም እንደሚገቡ ወደ እርሷ ገቡ። እንዲሁ ይሰስኑ ዘንድ ወደ ኦሖላና ወደ ኦሖሊባ ገቡ። ሴቶቹ አመንዝሮች ናቸውና በእጃቸውም ደም አለና፣ ጻድቃን ሰዎች በአመንዝሮችና በደም አፍሳሾች ሴቶች ላይ በሚፈርደው ፍርድ ይፈርዱባቸዋል። ጌታ እግዚአብሔር እንዲህ ይላል፣ ጉባኤን አመጣባቸዋለሁ፣ ለመበተንና ለመበዝበዝም አሳልፌ እሰጣቸዋለሁ። ጉባኤውም በድንጋይ ይወግሯቸዋል፣ በሰይፋቸውም ይቆርጧቸዋል። ወንዶችና ሴቶች ልጆቻቸውንም ይገድላሉ፣ ቤቶቻቸውንም በእሳት ያቃጥላሉ። ሴቶችም ሁሉ እንደ ሴሰኝነታቸው እንዳይሰሩ ይማሩ ዘንድ ሴሰኝነትን ከምድር ላይ አጠፋለሁ። ሴሰኝነታችሁንም በላያችሁ ላይ ይመልሳሉ፣ እናንተም የጣዖቶቻችሁን ኃጢአት ትሸከማላችሁ። እኔም ጌታ እግዚአብሔር እንደሆንኩ ታውቃላችሁ።